ሰላም ውድና የተከበራችሁ የሀገሬ ልጆች እንደምን አላችሁልኝ? እኔ ጋም ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ለዚህ ያደረሰን እግዚአብሔር ይመስገን። ሀገራችን ኢትዮጵያ ሰላም ያደርግልን የሁላችን ጸሎት ነውና ዛሬ የመጣሁበት ትናንትና የፈለቀኩት ቪዲዮ ላይ ሁላችሁም ላይካችሁን አስተያየት ሰጥታችኋል። እንደዚሁም ደግሞ ርዕሱ ላይ አይታችሁ ለወንድ ብር ላክሽ እንደ የምትሉ ልጆች ቪዲዮ ሳታዩ፣ ማንኛውም ሰው የሚለቀውን ቪዲዮ እስከ መጨረሻው ሳታዩ comment ባትሰጡ ጥሩ ነው ባይ ነኝ። ምክንያቱም መጨረሻው ላይ ሁሉም ነገር ስላለ ማለት ነው። እና አሁን ላይ ሴት እህቶቻችን ነቅተናል። ምክንያቱም ለወንድ ብር እንዳንሰጥ ይጠቅማል ብዬ ነው እነዛን ቪዲዮ የሰራኋቸው። ሁላችሁም እንደተጠቀማችሁበት እንዲሁም እንደተዝናናችሁበት ተስፋ አድርጋለሁ። ሴት እህቶቻችን አሁን ከመሸወድ ወደ መሸወድ ተዟዙረናል። ይሄ ራሱ አንድ ለውጥ ነው ማለት ነው። ሁላችሁም እንድትማሩበት ነው። ገንዘቤን ተበላው፣ ገንዘቤን እንደዚህ ያደረግኩ፣ እንደዚህ ልኬለት፣ እንደዚህ አድርጌ ካደኝ ከምትሉ አስቀድማችሁ መጠንቀቅ፣ ይዛችሁ መገኘት፣ የሚወዳችሁ ሰው በብር ሳይሆን በማንነታችሁ ነው ማለት እወዳለሁ። በተረፈ ፋሲካ የወሎ ልጅ ዩቲዩብን subscribe እና like በማድረግ አበረታቱኝ ማለት እወዳለሁ ማለት ነው። እና ዛሬ ያመጣሁት በቲክቶክ ላይ ሲረማመድ ሲረማመድ አይቼዋለሁ እና ሁሉም እየተቀባበለው ነው። እሱ ምንድነው? እንዶሚ ማለት ነው። እንዶሚ እኔ ኢጃዛ ቤት ራሱ ስውል ወይም የሆነ ነገር መብላት የሚያስደስተኝ ነገር ቢኖር እንዶሚ ነው ማለት ነው። እንዶሚ በጣም ነው የምወደው። ሶዶቅ የሚባልም አለ፣ እሱ ደግሞ አልወደውም ማለት ነው። ትቻለሁ። በርገርም እበላ ነበረ፣ አሁን ላይ እያቆምኩ ነው ማለት ነው። ምክንያቱም ከምሰማው ከማየው ነገር እና ይሄ ደግሞ ከአሳማ ነው የሚሰራው ብለውን ቁጭ ይሄ ሁሉ ምን ትፈልጊያለሽ ከተባልኩኝ ይሄን አያችሁ፣ ይሄ ሁለት ደርዘን ነው። ከውስጡ 10 10 አለው፣ ገና 20 አለው ማለት ነው። እንደገና ደግሞ በዚህ color ራሱ አለው። ግን እዚህ ጋር የሚለው አሁን ይሄ የአትክልት ነው፣ ይሄኛው ደግሞ የዶሮ ነው ብለው ነው የሚሸጡልን። ግን የአሳማ ከአሳማ ነው የሚሰራው። እኔ መዳሜን ስጠይቃት አዎ ከአሳማ ነው የሚሰራው አለችኝ። እንዴት ብሎ ነው ከአሳማ ሊሰራ የሚችለው? ይሄ የስንዴ ወይም የመኮረኒ ወይም የፓስታ እህል ዘር አይደለም እንዴ? እንዴት ብሎ ከአሳማ ሊሰራ ቻለ? ወይስ ፍልፍል ነው ብለን የምናደርገው ወይም ዘይቱ ቅመሙ አለበት ምኑ ላይ ነው ሊሆን የሚችለው? እኔ እውነት በጣም ወደው ነበር፣ ግን ጠላሁት። ፎቶ ምናምን ሳይ በጣም ነው እንግዲህ እንደምታዩት ርዕሱ ላይ በጣም ያስፈራል። እና ምኑ ላይ ነው ሊሆን የሚችለው? እንዴትስ ሶልሱ ይሆነኛል ይመስለኛል። እንግዲህ እሱ ከሆነ እሱን አለመጠቀም ነው። እኔ ይህም ምክንያቱም አንዳንድ ቦታ ስራ ስትገቡ ምግብ ብዙ የሌለበት አለ፣ በራሳቸው እንድትጠቀሙ የሚፈልጉት አለ እና ይሄኛው እገዛና በሰላጣ ሰርቼ አንዳንዴ በጣም ቅልል ብሎኝ የምበላው ምግብ ቢኖር እንዶሚ ነበረ። እንዶሚውም እንግዲህ የሆነ ችግር ተገኝቶበታል። ከአሳማ ነው። አሳማ ኢትዮጵያ ላይ ነው። እኔ አንዴ ደሴ ከላሊበላ መጥቼ ደሴ ላይ አድረን የሆነ አልጋ ቤት ምናምን ላይ አሳማዎች ውሻ ነው የሚመስሉት እና በጣም ያምራሉ። እንዳ ይሄ ቆዳቸው የሚሸጥ ነው የሚመስለኝ እንጂ እነሱ የሚበሉ አይመስለኝም። ግን ነብር ቆዳው ውድ ነው ሲባል ስለምሰማ እነሱም ቆዳቸው የሚሸጥ ነበር የሚመስለኝ ማለት ነው። እና አሁን እንግዲህ በእንዶሚ መጡብን። ምን ትላላችሁ? ብይ ነው የምትሉኝ? ውሸት ነው የምትሉኝ? ኢትዮጵያም ላይ አለ ይሄ ነገር። በዚሁ አጋጣሚ እንትና ማለት ነው ማን ነበረች ኢትዮጵያ የገባችው? እሷ ካርቶን ነው ይዛ የሄደችው ማለት ማማ ጨቤ ከሳውዲ አረቢያ ስገባ በካርቶኑ ነው ይዛው የሄደችው። እስካሁን ካላለቀ አሁን ጣይውን ብላቸው አድርስልኝ መልእክቴ ነው። እና እሷ በካርቶን ነው ይዛ የሄደችው ማማ ጨቤ። እንዴት ሊኖረው እንደቻለ እኔ አላቅም። በጣም ቀፈፈኝ ማለት ነው። እና ታዲያ ምን መብላት እንችላለን? አረብ ሀገር ላይ በሁሉም ነገር የሚሰራው ከተለያየ ነገር ነው። እና እኛ ምን እንብላ? ስጅቅ የሚባለው አሁን እሱ እውነት ነው፣ ተመርምሮ የሆነ ውስጡ የሚገባበት ነገር የተለያየ ነው። እንደገና በርገር የሚሉት ነገር ይሄ ዝም ብሎ የሚጣለውን ነገር ፈጭተውት ነው። እንደገና ደግሞ ዶሮ ጫጩቷን እንደዚህ እንትን ውስጥ ከተዋል፣ ማሽኗ ውስጥ ሲከቷት ፀጉሯ እስከምኗ፣ እሱን ደግሞ ፌስቡክ ላይ ነው ያየሁት። እንደዚህ እስከ ፀጉሯ እስከምኗ ጫጩቶቹ መሽና ውስጥ ሲከቷቸው እንደዚህ ፈጭቶ ነው የሚያወጣው። እንደዚህ ፈጭቶ ማለት ነው። እና በጣም ነው የሚገርመው እውነት። ኧረ በስመ አብ። እንደገና አሳ ብለው የሚሸጡት ደግሞ ከሰው ስጋ እንደተፈጨ ምናምን ብዙ ነገር ነው የሚያሳዩን እና ውስጣችን ደስተኛ ሆኖ ምን ልንጠቀም እንደምንችል አላውቅም። እኔ እዚህ ሀገር ከመጣሁ ስጋ ልበላ በጣም የሚቀፋኝ፣ አረብ ሀገር ከተባለ ማለት ነው። ምክንያቱም ቢያንስ ዶሮዋስ የምንም ትሁን የምንም በዶሮ አምሳል ሆና ነው የምትመጣው። እኔ ነኝ ከራስ ቦታ የምቆራርጣት። ስጋውን ግን ምንድን ብዬ ነው እውነት የግመል ስጋ ነው እንደው የምን ስጋ እንደሆነ አይታወቅም። በቃ ስጋ ብሎ እስከሚያመጡት ድረስ እና ለመብላት ይከብዳል። እግዚአብሔርና ያው ዶሮዋ ገና ያው በዶሮ አምሳል ናት። የምንም የምንም ወይ የእጅ ግራ ወይ የቆቅ ብትሆን ነው እንጂ አምሳሏ ያው ሙሉ ቀባ ይኖራታል። ዶሮ ሆና ነው የምትመጣው ማለት ነው። እና ከዚህ በኋላ እንዳትበሉ ማለት ነው የምፈልገው። እኔም ከዚህ በኋላ እሷ በሄደችበት አልሄድም። በቃ ተለያየን ተለያየን ተለያየን። በአጋጣሚ መርዶሽን መስማቴ ግን በጣም አዝኛለሁ። አዎ ይህ ሁሉ ምን ላደርገው ነው? ምን ላደርገው ነው? ተለያየን ተለያየን። ሰውየው ገዝቶ ከመምጣቱ መርዶ መስማቴ ልበላው ራሱ ውስጥ አይቀበልም። ከዚህ በኋላ ተለያይተናል ከእንዶሚ ጋር ማለት ነው። ሁላችሁም ከአሳማ የሚሰራ ከሆነ አብሶም ኦርቶዶክስ እምነት ተከታዮች ሃይማኖታችን አይፈቅድም እና እንቆጠብ ማለት እወዳለሁ። በተረፈ ያው እንግዲህ ይህን ይመስላል። ዛሬ በእንዶሚ መጥቻለሁ ማለት ነው። ቤቱ ፈቅዶልናል እንዶሚ ብሉ ተብሎ እና በጣም ነው የገረመኝ። ከአሳማ ምን ግን አሁን ላይም ጥያቄ ያለኝ ሴትዋይን ስጠይቃት አዎ ከዶሮ ይሰራን፣ ከአሳማ ይሰራን፣ ከሩቢያን የሚባል ይሰራን፣ ከብዙ ነገር ይሰራን አለች ማለት ነው። ግን እህሉ ውስጡ ያለው የስንዴና የፓስታ ዘር ነው፣ እንዴት ሊሆን ቻለ የሚል ጥያቄ አለኝ። እስኪ ጥያቄ ከእናንተስ እውነት ነው ትክክል ነው የምትሉት ከሆነ comment ላይ ጻፉልኝ። እርግጥ ቲክቶክ ላይ ከአሳማ እንደሚሰራ ነው እንትን ያሉት። እርግጥ ሁሉም ከአሳማ ይሰራ ማለት ላይሆን ይችላል። ከዶሮም አለ ከአሳማም አለ። ግን የትኛው እንደሆነ መለየት ስለማንችል ነው። ከሁሉም ከመጠራጠር ከዚህ በኋላ ማቆም ይሻላል ማለት ነው። በተረፈ ስለምታበረታቱኝ አመሰግናለሁ። Bye bye።